السلام عليكم ورحمة الله وبركاته እና የተከበራችሁ የፋንሻ ቲዩብ ቤተሰቦች እንደምናችኋለን። Wow ላይ ማራኪ የሆነ ማሻአላ የሆነ ቤት ይዤ መጥቻለሁ። ውጩ ራሱ ከበሩ ውጭ ራሱ እንደምታዩት ማለት ነው። እና በጣም ደስ የሚል ቤት ነው ያመጣሁት። ቆንጅዬ ቤት ነው ማሻአላ፣ በምርጥ ዲዛይን ነው የተሰራው የኔ ወዶች። ዋጋውም ደግሞ የሚመጥን ነው ብዬ አስባለሁኝ። ይሄም 105 ቀበሌ ላይ ነው። በአዲስ አበባ ዙሪያ ያሉ ቤቶች ነው ውደቶቼ ማቅረቢያ ያስኩላችሁ አሁን ላይ ማለት ነው። በአዲስ አበባ እንግዲህ ልክ እኛውን ኬሚሴ ቃጮር ምናምን እንደሚባለው ማለት ልክ እንደዛ በዛ ዙሪያ ያሉትን ነው ማቅረቢያ ያስኩት። ይሄ 105 ቀበሌ ላይ ነው ያለው። ከ105 ቀበሌ ለምሳሌ መርካቶ ስንት ታክሲ ነው ለምትሉ አላውቅም ማለት ነው። ሶስት ታክሲ ሊሆን ይችላል፣ አራትም ሊሆን ይችላል። ወላሁ አለም። ይህም በራሱ ተጣራላችሁ የምትገዙ ከሆናችሁ የምታውቁትም አውቃችሁ ነው የምትገዙት። እሺ ዋጋው 3,300,000 ብር ነው። ካርታና ፕላን አለው፣ ውሃ አለው፣ መብራት አለው፣ ሁሉ ነገር የተሟላለ finishing ጥንቅቅ ያለ አዲስ ቤት ነው። እሺ የኔ ውዶች በቀጣይ ላይ የሚገኘው ቤት ደግሞ ይሄን ይመስላል። ቆንጅዬ ቤት ነች። በሯ ራሱ በጣም ደስ ትላለች። ማሻአላ ሰራሚክ ነው ግቢ ሙሉ በሙሉ ማለት ነው። ኢንሻአላ እንደምታዩት በሁለት በኩል ደረጃ አለው። የዚህ ጋር ራሱ የበሩ አሰራር ከመስኮቱ ጋር የሆነ ብቻ ሀረካት አለው። ደስ ነው ያለኝ። እናንተም ደስ እንደሚላችሁ ተስፋ አለኝ። እሺ ስለዚህ ቤት ያለውን ነገር አብራራላችሁ። 180 ካሬ ነው። ካርታና ፕላን አለው፣ ውሃ አለው፣ መብራት አለው። ቡራዩ ነው። ዋጋው 5 ሚሊዮን ነው ውዶችዬ። ይሄን ይመስላል። አዲስ ቤት ነች። በጥሩ ሁኔታ ጽድት ተደርጋ በአዳማ ቆርቆሮ የተሰራች ነች ማለት ነው። ውድ ትንሽ ጨምሯል፣ እንደሌላው አይደለም። ቡራዩ ላይ ብዙ የርካሽም አቅርቤያለሁ። ይሄ ግን የጨመረበት ቡርዛው ቡራዩ ሆኖ ለጥቁር አስፋልት ቅርብ የሆነ ምናምን እና ደግሞ እንደ ቤቱ አሰራር ስለሆነ። እሺ ውዶችዬ ለመዳም ቅመም የምትሆን ቤት፣ ቤቷ ሳይሆን ቦታዋ፣ sorry እንዳትቀየሙብኝ። ይህን ቤት ምን ልናደርገው ነው ፈንዲሻ ለመዳም ቅመሞች የምትለው እንዳትሉኝ። ደግሞ እኮ አልተገረፈችም ምናምን እንጂ ቆንጅዬ ቤት ናት። አራት class ቤት ነች። ችን አራት class ቤት በጣም ርካሽ ነች። ላብራራላችሁ። 105 ቀበሌ ላይ ነው በአዲስ አበባ ዙሪያ፣ አዲስ አበባ ላይ ሆነው ወጣ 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 ያሉ ሰፈሮችም ማለት ነው። ጠይብ 105 ቀበሌ ማለት እዛ ነው። 105 ቀበሌ 200 ካሬ ነው። ውሃም መብራትም አልገባለትም። ካርታና ፕላን ግን አለው። ውሃና መብራት አልገባለትም። ዋጋው 1,200,000 ብር ነው። ይህን ይመስላል። ምንድነው ከዚህ ቦሌ ስንት ታክሲ እንደሚመጣ አላቅም። እሺ ውዶች፣ ይሄ የምታዩ ቤት ደግሞ ውስጡ ያልታያችሁ የኔ ውዶች ወንድሜን ባለቤቱ ቤት የሚሸጣል ብሎ ይዞ ሲሄድ እዛ ሲሄድ ተከራዮቹ የሉም እና በር የሚከፍትላቸው ሰዎች ስላጡ ነው ከውስጥ ተውጭ ብቻ አንስቶ ይዞ የመጣውና ችግር የለም እናንተ መግዛት ተፈለጋችሁ ቤተሰቦቻችሁ ሄደው ቤቱን በደንብ እያዩ አንስተው ይልኩላችኋል ማለት ነው። ላብራራላችሁ ያለውን ነገር ብዬ ነው። ስለዚህ ቤት ያለውን ነገር አሁንም ላብራራው። እሺ ውዶች ይሄ 105 ቀበሌ ላይ ነው፣ በዛው በአዲስ አበባ ዙሪያ ማለት ነው። ዋጋው 2,800,000 ብር ነው። አንድ ሳሎን አለው፣ ሁለት የመኝታ ቤት አለው፣ የውጭና የግቢ ሽንት ቤት አለው፣ ሁለት ሻወር ቤት ጋ ማለት ነው። Kitchen cabinet፣ ለ kitchen cabinet የሚሆን አንድ class አለው። ቤቱ በአጠቃላይ ስምንት class ነው ብለዋል። ግን ማለት ነው ሁለት class ኡ finishing ይቀረዋል። በወደ በኩል የተጀመረች ናት እና ይሄን ይመስላል። እሺ ውዶች ይሄኛውን ቤት ደግሞ ውስጡን ነው በደንብ አድርገን እናሳያቸው። Class ኡንም በደንብ ላብራራላችሁ ነው የመጣሁት። አንዳንድ እህቶቼ ደስ እንዲላችሁ class ያላችሁ፣ በተለይ ማናት የምትባለው class ኡን ሳታብራሪ ዘጋሽ ያለች ዛሬ ትላንትና comment በጣም ነው ያሳቀኝ። እኔ እሺ ካሬው 160 ካሬ ነው። አንድ ሻወር ቤት፣ አንድ ሽንት ቤት የቤት አለ። ውጭም አንድ ሻወር ቤት እና አንድ ሽንት ቤት በውጭ በኩል የሚገባ ማለት ነው። ሳሎን አለው። ሁለት የመኝታ class አለው። መጅልስ አለው። ሁሉም ነገር የተሟላለት ነው። ካርታና ፕላን፣ ውሃ፣ መብራት አለው። ዋጋው 5,200,000 ብር። ምርጥ ኮብልስቶ ፊት ለፊት ውጭ አጥሮ ያለቀለት ይታያችኋል። አጥሩ በተለይ ቆንጅዬ ቤት ነው። 5,200,000 ብር ነው። ቦታው ደግሞ ቡራዩ ላይ ነው ማለት ነው። ምርጥ ሰፈር ማለት ነው። ምርጥ ሰፈር። በአካባቢው ራሱ ጭቃ ቤቶች የሉም። ራቅ ራቅ ብለው በነገራችን ላይ እዚሁ ቤት ግቢው የእንትን የጭቃ ቤት የቆርቆሮ ቤት አለው kitchen ማለት ነው። የውጭ እንጨት ምናምን ማስቀመጥ ከፈለጋችሁ ምናምን ነገር። እሺ ውዶች፣ እሺ የኔ ምርጣ ምርጦች፣ የኔ አንደኞች፣ የኔ ጀግኖች፣ ጀግና የአረብ ሀገር እህቶቼ ተያይዘው ወደፊት ኢንሻአላህ። ይሄ የምታዩት ቤት ቆንጅዬ ቤት ነች። አራት class ቤት ነች። እንዴት ካላችሁ በትልቁ በር ስትገቡ ሶስት class ታገኛላችሁ። የመኝታ ቤት፣ የእቃ ቤት፣ ሳሎን ማለት ነው። ከወዲህ ደግሞ አንድ class ብቻዋን አለች። ግማሽ ሰርቪስ ይባላል። ቆርቆሮ በቆርቆሮ የሆነ ደግሞ ማር ቤት እና ሽንት ቤት አለው ውጭ ላይ። ይሄን ይመስላል። 200 ካሬ ነው። ቦታው ቡራዩ ላይ ነው። ዋጋው 2,500,000 ብር። ካርታና ፕላን ውሃም አለው። ይሄን ይመስላል። ስለዚህ ቤት ያለው ነገር ማለት ነው። ግማሽ ሰርቪስ የምትባለው ነች ማለት ነው። እንደዚህ አራት class ሲሆን ግማሽ ሰርቪስ ይባላል። ሙሉ ሰርቪስ ሲሆን ስድስት class ምናምን ነው የሚሆነው ማለት ነው። በነገራችን ላይ ግማሽ ሰርቪስ ሲያዩት ራሱ ደስ አይልም። ግማሽ ሰርቪስ እንዳሰሩ ሰምታችኋል። እሺ የኔ ውድ እህቶች እንዲሁም ውድ ወንድሞቼ፣ በነገራችን ላይ ብዙ ጊዜ የምጠራው እህቶቼን ብቻ ነው። ግን በዚህ ብዙ ወንዶች እንዳውም ከሴቶች እየቀደሙ ወንዶች ቤቱን እኮ እየወሰዱት ነው ያሉት። ለምን እንደው አላውቅም፣ ግን የሚቀናኝ እህቶቼ ብቻ ነው። ወንድሞቼ ረስቻቸው አይደለም፣ ግን ስለለመደብኝ ነው። ለእህቶቼ በጣም ስለምሳሳ ይመስለኛል፣ ለዛ ነው። እሺ ይሄ የምታዩት ቤት 200 ካሬ ነው። ካርታና ፕላን፣ ማብራት፣ ውሃ፣ ሁሉም ነገር ተሟልቶለታል። ዋጋው 3,100,000 ብር። ቦታው ቡራዩ፣ class ኡ ስድስት class ግን finishing ይቀረዋል። ዙሪያውም አልተገነባም፣ በቆርቆሮ ነው የታጠረው። በሩም ዝም ብሎ ቆርቆሮ ነው እና ብዙ finishing ይቀረዋል ማለት ነው። ይሄን ይመስላል። ያኔ የቤቱ finishing ዙሪያውን ማስገንባት፣ አጥር ማድረግ ይቀረዋል። ይሄ ይቀረዋል። ባጭሩ finishing ይቀረዋል፣ አጥሩን ጭምር ማለት ነው፣ ግቢውን ጭምር።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ድና የተከበራችሁ የፋንዲሻ ቲዩብ ቤተሰቦች እንደምናችኋለን?
እሺ የኔ ውዶች የዛሬውን ቤታችንን ደግሞ እንየው። 105 ቀበሌ ላይ ነው እንደነገርኳችሁ። ከ105 ቀበሌ ለምሳሌ አዲስ አበባ መርካቶ ለመምጣት ስንት ታክሲ መንገድ ምናምን ይህን ታጣራላችሁ ለራሳችሁ ማለት ነው። ይህን ይመስላል። ይሄ ቤት የጭቃ ቤት ነው። ዙሪያው እንደምታዩ በግንብ ተገንብቷል። ቆንጆ በርም አለው። ቆርቆሮ በቆርቆሮ ነው በሩ ማለት ነው። እና ዋጋው ደግሞ 1.8 ብቻ ነው። 105 ቀበሌ ላይ ካሬውም ደግሞ 105 ነው የሚገርማችሁ ማለት ነው። ካርታና ፕላን አለው፣ ውሃም አለው፣ ሁሉ ነገር የተሟላለት ነው ማለት ነው። So ይሄን ይመስላል። ወደ ቀጣይ ቤት እናምራ። Class ኡን ሳትቆጥሩ ምናምንን አትበሉ ውዶች፣ ምክንያቱም እኛ ዘጋ ሁሉንም ነገር አይደለም እንትን። የእኔ ውዶች ወደ ቀጣይ ቤት እናምራ። አብራችሁን እስከ መጨረሻ። ይቺ የመጨረሻ ቤታችን ትሁን፣ እስኪ እናይበታለን። እሺ የምታዩት ቤት 105 ቀበሌ ላይ ነው። Okay፣ በዛው በአዲስ አበባ ዙሪያ 105 ቀበሌ ላይ 200 ካሬ ነው። በጣም ርካሽ ነው ማለት ነው። ቤቱ ግን ሶስት class ነው። በወዲህ ግን ትንሽ class አለ ለ kitchen የምትሆን፣ ያው እስከዛው አራት class ነው። ግማሽ ሰርቪስ ናት። አሰራሩ ያው ያን ያህል አመርቂ አይደለም። ከላይ ራሱ ዝናብ ይሁን የሆነ ነገር እንትን ብሎታል፣ አላቅም ብቻ ይሄን ይመስላል እንግዲህ። ቦታውን ቢያንስ ቦታው ነው የሚያገለግለው ብዬ አስባለሁ። ቤቱ ያን ያህል አይደለም ማለት ነው። ይህ የምታዩት ቤት 4,000 ብር ነው የተከራየው ተብያለሁ። ባለቤቶቹ ሳይሆኑ የሚኖሩበት ተከራይ ናቸው። ኪራዩም በጣም ርካሽ ነው። ቤቱ ያን ያህል ደስ የማይል ስለሆነ መሰለኝ ዋጋው ግን በጣም ርካሽ ነው ማለት ነው። 1.5 ነው።